መዝሙር ያሬድ ወይ ቴዲ ከሁለት አንዳችሁ የሚመቻችሁ።
ኤፌሶን 1:13ን አዲስ ትርጉም አውጡ።
ቴዲ ቀጥል በቃ።
NIV ያውጣልኝ። ቴዲ ዘማርያም የተወደድክ ወንድም፣ ኤፌሶን 1:13 በ NIV ያውጡልኝ። ሰው መቼ Yes፣ ይሄው መልስልሃለሁ እኮ ከክርስቶስ አንድ ይሆናል ወይ ስለሆነ አንድ መቼ እንደሚሆን እዚህ ጋር አነብልሃለሁ።
የጠየኩትን ጥያቄ እኮ አልመለስኩም። ዲያቆን ዘማርያም አለ? ቴዲ አለ? ጌርሳም አንዴ ቆይ። ዲያቆን አለ? Check ላድርግ። ቴዲ አለ?
ከክርስቶስ ጋር አንድ የሚሆንበትን ጊዜ እነግርሃለሁ፣ አሳያለሁ። እዚህ ጋር ኤፌሶን 1:13 NIV ቁልጭ አድርጎ ይነግርሃል።
እኔ ልጠይቅ። መዝሙር ያሬድ እሺ አለ? አንዴ ቴዲ አለ? እንዲደርስ ነው።
አዎ፣ እሺ። ከጌርሳም ጋር ልሁን። እሺ።
ቀጥል ዲያቆን።
ምን ነው የምወደህ ዲያቆን፣ እኔን እንደ እንትን አደረግ።
እሺ፣ አይ እስቲ እሺ፣ ጥሩ በቃ እንደ ውይይታችን ፍሬ ነው ላይ ዋናው እንትኑ ላይ መወያየቱ ላይ እኔ እንኳን ችግር የለም፣ ግን ያው መጨቃጨቅና ያለ አልባሌ ቃላቶች እንዳንለዋወጥ ለሱ ነው እንጂ ችግር የለውም።
አይ
ካልተደናቆርን መደናቆር ነው መጥፎ በነገራችን ላይ እንጂ ጥሩ ነገር እየተናገሩ ከማስረጃ ጋር ምንተማመነው የተማመንን ከዛ ፍርዱ ደግሞ ሰው ይፈርዳል። ለዛ ነው። እሺ ስንት ላውጣልህ ጌርሳ?
ኤፌሶን 1:13 በአዲሱ ትርጉም አውጣው፣ ማለት በ NIV አውጣው please።
ኤፌሶን ስንት?
1:13።
1:13። እሺ ይኸውና እናንተም ደግሞ የእውነትን ቃል
ቆይ በ NIV አውጣው ዲያቆን።
NIV ማለት?
እንግሊዝኛው NIV።
New International Version የሚሉት አለ አይደለ?
እሱ የለኝም እኔ።
አዲሱ መደበኛ ትርጉም መሰለኝ በአማርኛ።
አዎ አምጣ።
ቅድም አዲሱ መደበኛ ትርጉምን አልቀበልም ብሎ ነበረ። አሁን ደግሞ አዲሱ መደበኛ ትርጉም ካልሆነ ምን አይነት consistency እንዳላቸው።
አላልኩም አላልኩም። Commentary ውን በእግዚአብሔር ቃል አጣርቼ ነው እንጂ ያልኩት አዲሱ መደበኛ ትርጉም መጽሐፍ ቅዱስ አልቀበልም አላልኩም። Misquote አታርገኝ ታለኩ ገብረ ብያለሁ። ከልደት ጋር ስወያይ ነው አይደል? አላልኩም። ልደት ብያለሁ እንዴ?
ጥሩ ጥሩ እሺ፣ ጥሩ።
ጥሩ ጥሩ።
ጌርሳም እሺ፣ በዛም ብንሄድ እንደዚህ እናጥራው።
Misrepresent እያደረጉኝ ነው።
እሺ ጌርሳም፣ አይ እንደዚህ ነው።
አይ እንደዚህ በጣም ደስ አይልም።
ለምሳሌ አዲሱ መደበኛ ቆይ ቆይ ከኔ ጋር ነው የምንወያየው።
መጽሐፍ ቅዱስ አትቀበልም ነው እኮ።
ቆይ ጌርሳም አንድ ነገር ከያዝን ወደ ለቀቅ እናድርግ። ስለዚህ በዚህ መሰረት አዲሱ መደበኛ ትርጉም አሁን ስትጠቅሰው አንተ ተቀብለኸው ነው ወይስ ደግሞ አትቀበለውም? ወይ ደግሞ ትቀበለዋለህም አትቀበለውም? ያ ማለት የምትቀበለዋለህም አትቀበለዋለህ። የትኛው ላይ ነህ ከሶስቱ አንዱ?
አዲሱ መደበኛ ትርጉም ከመስመሩ በላይ አንድ ሳላስቀር 100% እቀበለዋለሁ። ከመስመሩ በታች ግን ያለው ቆይ አዳምጠኝ።
ሁሉ እንዳለ ሙሉ ተቀበሉ።
ከመስመሩ በላይ ያለውን 100% እቀበለዋለሁ። ከመስመሩ በታች ያለውን ግን በእግዚአብሔር ቃል መዝኜ እንደ ማንኛውም እንደ commentary፣ church fathers፣ any ትውፊት በእግዚአብሔር ቃል እኔ sola scriptura ስለሆንኩ መዝኜ ነው የምቀበለው።
ስለዚህ ምንድን ነህ አንተ ማለት ነው አዲሱ መደበኛ ትርጉም መጽሐፍ ቅዱስን ትቀበለዋለህም አትቀበለውም ማለት ነው። የምትቀበለው ከመስመሩ በላይ ያለው ነው። እንደዛ ማለት ከስር ያለው ማብራሪያ አትቀበልም፣ footnote ኡን አትቀበለውም አይደል?
እኔ እግዚአብሔር ከስር ያለውን እደግመዋለሁኝ። በእግዚአብሔር ቃል መዝኜ ነው የምቀበለው እንጂ እንዳለ ከስር ያለውን እንዳለ አልቀበልም።
እኮ ስለዚህ ከስር ያለው አይ ከስር ያለው እኮ በአቁማዳ አይደለም ያለው፣ በኮዳ አይደለም ያለው፣ እዛው መጽሐፍ ላይ የተጻፈው አይደል? በመስመር ነው እንጂ የተሰመረው እንጂ እዛው ሉኩ ላይ ነው ያለው፣ እዛው ገጽ ላይ አይደል ያለው።
ይኸውልህ ከመስመር በታች ያለው ይኸውልህ የተለያዩ ሊቃውንት መጽሐፍ ቅዱስ ሲተረጎም ትንተና ለመስጠት commentary፣ homily ወይም ድርሳን እንደምትሉት ማብራሪያ ይሄ included
እሱን የጻፉት እነማን ናቸው?
Okay እሱን የጻፉት የቤተ ክህነት ሰዎች ሁሉ የተሳተፉበት ነው።
እሱን እኮ የጻፈው እሱ የጻፈው እኮ ሌላ አካል አይደለም።
አሁን ይሄንን ከስር ያለውን በእግዚአብሔር ቃል የቤተ ክህነት የእናንተ የቤተ ክህነት ሰዎች ሁሉ ተሳትፈዋል።
ደብተራ ነው እንዳትለኝ።
አዲሱ ትርጉም ሲተረጎም actually አንድ ጊዜ ዮሐንስ የሚባሉ እናንተ ጋር ይኸውልህ መምህር ዮሐንስ
ላሳይ ላሳይ እናሳይ እናሳይ።
እናሳይ።
እንዴ ይኸው አዲሱ መደበኛ ሲተረጎም ጭራሽ የቤተ ክርስቲያን ዲያቆን
እናሳይ። የቤተ ክህነት ሰዎች ተሳትፈዋል። አዎ የቤተ ክህነት ሰዎች ተሳትፈዋል።
የኛ ጭራሽ የኛ እሺ
የእናንተ አዎ። አዎ።
እሺ፣ የቤተ ክህነት ሰዎች ጭራሽ ተሳትፈዋል አለ እኮ። እሺ አንዴ ቴዲ ትቀጥላለህ ማለት እጄ ላይ ስላለ ለማሳየት ነው።
አዎ።
አዎ፣ አይ እኔ ሴሌ ነው። እሺ ቀጥል። እሺ። አይ ቅድም አልቀበልም ስላለ ለዛ ነው።
ይኸው
እሺ።
አዲሱ ምን ይላል እዚህ ጋር? መጽሐፍ ቅዱስ አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር ይልና የቤተ ክህነት ሰዎች ተሳትፈዋል ብሏል ጌርሳም። እሺ እንየው።
በምን ህትመቱን ነው የምናየው። እንግዲህ ይኸው አዲሱ መደበኛ ትርጉም ነው። ይኸው
መቅደሙ ላይ ነው እንደተሳተፉ የሚያወጣው። መቅደሙ ላይ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ይኸውልህ አራተኛ ላይ
የቱ ጋር ነው? እኮ። ይኸው እኮ።
ምንድን ነው እንግሊዝኛውን ያመጣ?
ይኸው። ይኸውልህ New America Standard Version።
No, NIV እሱ ታሪኩ ሌላ
የአዲሱ መደበኛ ትርጉም እኮ ነው ይሄ። ይኸው ስለ አዲሱ ከዛ
NIV ወደ አማርኛ የተጻፈውን ነው criticize የምታደርጉት። ወደ ኢትዮጵያ የተጻፈው ለምንድን ነው እንግሊዝኛ የምታወጣው?
ይኸው እኮ ምን ማለት ታውቃለህ? አንተ አዲሱ አዲሱ መደበኛ ትርጉም ያልኩህ አይደለ?
አማርኛ መጽሐፍ አማርኛ
ሲጀመር አዲሱ መደበኛ ትርጉም ይኸው በ Biblica International ነው የታተመው ወንድሜ።
ለምንድን ነው?
ይኸው እዚህ ጋር ማየት ትችላለህ።
Brother Okay፣ እዚህ ጋር okay፣ ይሄው አውጥቼዋለሁ።
ይኸው ይኸው
Okay፣ አዲሱ ትርጉም ይሄው አውጥቼዋለሁ እኮ brother፣ ምን የትም አታመልጥም እኮ። የትም ይሄው ለአዲሱ ትርጉም right here ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
ምንም አውጣል ባይ ይኸው እሱ አይደለም። የት አለ?
የቤተ ክህነት ሰዎች
ይኸው
እኮ ማንበብ ትችላለህ።
እንደተሳተፉ አሳያለሁ።
መግቢያው ላይ ካለ
ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
አዲሱ መደበኛ ትርጉም እሱ አይደለም።
መቅደሙ ላይ አለ። አንተ እንግሊዝኛውን ታሳየኛለህ። ትልቁ ላይ አድርገኝና ላሳይ።
አዲሱ መደበኛ ትርጉም እሱ አይደለም።
No ማስረጃ ላቅርብ፣ ማስረጃ ላቅርብ please።
ና
ምንድን ነው mute ምናምን የሚያደርጉኝ? ለምንድን ነው እንደዚህ አይነት ጨዋታ የምትጫወቱት?
ኧረ እባክህ አንተ ሰውዬ፣ ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ።
በቃ ኧረ እባክህ አትበል 10 ጊዜ። ካልፈለጋችሁኝ እወጣለሁ። ቅድምም ውጣ ብለኸኛል፣ እወጣለሁ። ከጠየቃችሁ ማስረጃ ላቅርብ። የቤተ ክህነት ሰዎች ብያለሁኝ፣ ላቅርብ። Okay, so እዚህ ጋር
ውጣ በቃ ከፈለክ አንተን እየተለማመጠ ካንተ ጋር የሚወያይ
ላቅርብ ማስረጃ ላቅርብ። ይኸው እያቀረብኩ ነው። የቤተ ክህነት ሰዎች
የአንብበውና ችግር የለውም። የቤተ ክህነት ሰዎች ያለውን ጌርሳምዬ የቤተ ክህነት ሰዎችና anyways አንብበውና ላሳይ።
እየጠበኩት ነው። እየጠበኩት
ቆይ ቆጥል።
ያሬድዬ አንተ አውቀኸዋል፣ አንብበዋል። እሱ ግን ልደት ቃል ዛሬ surprise
አሳየው፣ አሳይ፣ አሳይ፣ አሳይ።
ችግር የለውም። Go ahead፣ አንብበው አንብበው፣ ችግር የለውም።
Okay፣ እንደዚህ ይላል። ቢብሊካ ይህን ክቡር ዓላማ ከግብ ለማድረስ የአማርኛ ቋንቋ ስነ ጽሁፍ ችሎታ ልምድ፣ ይቅርታ በደንብ ስለማይታያችሁ ይሄ ስልኬ I think okay፣ ልምድ ያላቸውን የዕብራይስጥና የግሪክ ቋንቋ እውቀት ያላቸውን የስነ መለኮት ተማሪዎችን የቤተ ክህነት ወይም ደግሞ ተማሪዎች በቤተ ክህነት ትምህርታቸው በግዕዝ ቋንቋ እውቀታቸው በክርስትና ሕይወታቸው የተመሰከረላቸውን የተለያዩ አብያተ ክርስቲያናትን፣ የተለያዩ ደግሞ ያሉ አብያተ ክርስቲያናትን highlight አድርጉ አባላት በትርጉሙ ስራ ላይ አሰልፎ ከ10 ዓመት በላይ ለስራ ሲሰራ ቆይቷል ይላል። ይኸውና screenshot አድርጉት ወገኖች፣ ከስር ያላችሁ ቅዱሳን።
በጣም ጥሩ።
ስለዚህ ይሄ እንደዚህ ነው።
ጌርሳም
ጠቅላላ አብያተ ክርስቲያናት ነው።
ጌርሳም ጌርሳም እያዳመጥካ ወንድሜ፣ እነዚህ ሰዎች ምንድን ናቸው?
ጨርሻለሁ። እሺ። አዳምጣለሁ።
Profession ኣቸው ይላል። አንዴ profession ኣቸው ምን area of specialty ኣቸው ምንድን ነው? እነዚህ አሁን የዘረዘርካቸው አንደኛ በምን ላይ ነው የሰሩት? ቋንቋ አይደለ? Go ahead እያነበብክልን የተሳተፉት ሰዎች area of special፣ ኧረ ክፈተው እንጂ ጌርሳም።
ልደትን ራስን ከፍ አድርግና አሳይ ነው።
Okay፣ እሺ ልክፈተው። እሺ ልክፈተው፣ ልክፈተው፣ ልክፈተው። Okay ልክፈተው። ምንድን ነው የሚያስፈልገው? አሁን እኮ አነበብ ነው። ምንድን ነው ያለው?
እሺ፣ እነዚህ የተሳተፉት ሰዎች area of specialty ኣቸው ምንድን ነው ይላል። አንደኛ የግዕዝ ቋንቋ አዎ እኮ አንብብ፣ ድጋሚ ንገረን እንደተጻፉ።
ያው በግልጽ እንደተጻፈው
አይ፣ እንደሱ አይደለም ጌርሳምዬ። የአንደኛ የግዕዝ ቋንቋ
አንብበው አንተ አንብበው። ያውና ቢብሊካ የሚለውን highlight ላድርገው እንዲህ ቦታውን የምፈልገው አንደኛ
እሺ፣ ትንሽ አታንቀልቅለው፣ በቃ አስቀምጠው እሱ ጋር።
የተለያዩ ቆይ የተለያዩ አብያተ ክርስቲያናት ስር የሚለውን highlight አድርገው፣ ሁለተኛ ደግሞ በቤተ ክህነት ትምህርታቸው በግዕዝ ቋንቋ እውቀታቸውና በክርስትና ሕይወታቸው የተመሰከረላቸውን ይላል።
በጣም ጥሩ። አስተውል። እነዚህ ሰዎች ምንድን ናቸው ማለት ነው? አንደኛ በቤተ ክህነት ትምህርታቸው የታወቁ ናቸው ይላል። ሁለተኛ ደግሞ በግዕዝ ቋንቋ ችሎታቸው ይላል አይደለ? አይደል?
አዎ።
Okay።
አዎ።
እዚህ ውስጥ የማታገኘው ነገር ምን መሰለህ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ቅዱስ ሊቃውንት ጉባኤ የሚል አታገኝም አይደል? እዚህ ውስጥ የለም ወይ ከሊቃውንት ጉባኤ የሚል የለም።
የቤተ ክህነት ማለት ቤተ ክህነት ቆይ
ቆይ አንዴ ልንገርህ ጌርሳሜ፣ ስለማታውቃት ነው ቤተክርስቲያን ስማኝ ቆይ ይኸውልህ፣
አይደለም አልከኝ። አይደለም ካልከኝ እኮ መመለስ አለብኝ። አይደለም ሳትል ዝም ብለህ ቀጥል።
አዎ ለምሳሌ መጽሐፍ ቅዱስ ሲታተም የኢትዮጵያ መጽሐፍ ቅዱስ ማህበር ይባልና ከዛ የኦርቶዶክስ፣ የካቶሊክና የፕሮቴስታንት ይሳተፋሉ አይደል?
አይደለም ካልከኝ መመለስ አለብኝ። ያሬዶ።
አይደል ጌርሳም?
ይኸውልህ አይደል ትለኝና ከተናገርኩ ልትቆጣ ነው።
አዎ ወይም አይደለም እኮ ነው
አዎ የመጽሐፍ ቅዱስ ማህበር ከተባለ አዎ ካቶሊክ፣ ኦርቶዶክስ እና ወንጌላውያን በህብረት ነው።
አዎ በጣም ጥሩ። ከነዚህ ሰዎች አሁን እነዚህ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንቶች ሲሰባሰቡ ማን ነው የሚወክላቸው? ለምሳሌ ከፕሮቴስታንት ማን ነው የሚወክለው? ከኦርቶዶክስ ማን ነው የሚወክለው? ከካቶሊክ ማን ነው የሚወክለው? ታውቀዋለህ? Idea አለ?
እነዚህ ሰዎች permanently ቤተክርስቲያን assign አድርጋቸው በተለያየ ምክንያት እዛ ጽሕፈት ቤት ውስጥ የሚያገለግሉ ናቸው። That is it። ከሶስቱ ተውጣተው።
ጥሩ እሺ፣ አታውቃቸውም ማለት ነው። የእኛን አታውቃቸውም። የራስ ከአንተ ለምሳሌ ቆይ ልንገርህ፣ ከኛ ከሊቃውንቱ ጉባኤ ለዚህ purpose ተብለው organize የተደረገ ቤተክርስቲያኑ እውቅና የሰጠቻቸው ሊቃውንት ጉባኤ የሚባል group፣ ኧረ ስማኝ አንዴ፣ ሊቃውንት ጉባኤ የሚባል group አለ።
ምኑ ነው ምኑ ነው የማላውቃቸው? ምኑ ነው ማወቅ የለብኝም።
Okay፣ የሊቃውንት ጉባኤ ተብሎ በቤተክርስቲያኗ certified የሆነ ላይ በደንብ የታወቀ ቤተክርስቲያኗን የሚወክል አለ። Okay፣ ስለ ሲወከል ማን ይባላል መሰለ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ዝግጅት ጋር የተወካዮች ተብሎ የተዘጋጁ already department አለ። Okay፣ individual አይደሉም። ዝም ብለው የግዕዝ ቋንቋ ብዙ ጎበዝ ስለሆኑ እንደው ትምህርታቸው የቤተ ክህነት ስላወቁ አይደለም። Already ቤተ ክህነቷ assign ያደረገችው፣ ቅዱስ ሲኖዶሱ assign ያደረገው group team አለ። ተረዳሁን? ግለሰብ አይደለም ማለት ነው። ገባ? እነዛ ግለሰቦች አይደሉም።
እሱ ትክክል ነው ማለት ያሬዶ ጠየቀኝ እኮ።
አንዴ ልጨርስ
ተረዳ ትለኝ ጥያቄ ምልክት አታርገዋ።
እኮ አይ ስለማታውቀው እየነገርኩህ ነው እኮ።
ተረዳ አሁን ስትል if it is question mark, I have to answer። አለበለዚያ ዝም ብለህ ተናገር።
እኮ ጥሩ፣ የማታውቀውን እየነገርኩህ ነው።
እሺ ቀጥል።
እኛ ኦርቶዶክሲያን ስለሆን እየነገርንህ ነው።
እኮ አይደል ምናምን ብለህ በጥያቄ መልክ አታደርገው። ዝም ብለህ ንገረኝ፣ እኔ አስተምረኝ።
አዎ አይ መረዳትን check ለማድረግ ነው። ዝም ብዬ እነግርሃለሁ ከተረዳውም ካልተረዳውም።
እኮ መረዳቴማ ገና ስተነፍስ ቆይ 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 ትለኛለህ እኮ፣ ጥያቄ ምልክት አያስታወቀህም ያሬዶ።
ችግር የለውም ይቅርታሽ። ስለዚህ እዚህ አዲስ መደበኛ ትርጉም ላይ individuals ናቸው የተሳተፉት እንጂ ያ team፣ ያ department ሲኖዶስ የሚያውቀው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወክሎ የሚላከው team አይደለም።
ችግር የለውም።
እዚህ ጋር የምትላቸው የግዕዝ ቋንቋ ጎበዝ የሆነ ያጠኑ የቤተ ክህነት እውቀታቸውም ጥሩ የሆነ ነው የሚለው እንጂ ቤተክርስቲያኗ ያዋቀረችው team already ሲኖዶሱ የሚያውቀው team አይደለም። ይሄ ገባ? በሲኖዶሱ approve የተደረገ team ም አይደለም። Because በሲኖዶሱ approve የተደረገው ለመጽሐፍ ቅዱስ ዝግጅት አንድ team ብቻ ነው። Individual አይደሉም። እንደ team ነው የሚወከሉት። ስለዚህ መጽሐፍ ቅዱስ ሲቀመጥ መጽሐፍ ቅዱስ ላይ ምን ይላል መሰለ? መጽሐፍ ቅዱስ ማህበር ተብለው አይተህ ከሆነ መጽሐፍ ቅዱስ ማህበር ተብሎ ይቀመጣል እንጂ ከስር በግዕዝ እውቀታቸው ጎበዝ የሆኑ በቤተ ክህነት ትምህርታቸው ምጡቅ የሆኑ የሚል ነገር አታገኝም ሌሎች መጽሐፍ ቅዱስ ላይ። Okay፣ so እሱን understand እንድታደርግ ነው። ሌሎቹም ይጨምሩልህና ሀሳብ እንሰጣለን። እግዚአብሔር ይስጥልኝ ልደትሽ።
ቆይ ያሬዶ ከመጨረስ በፊት እነዚህ ሰዎች ግን ከቤተ ክህነት ናቸው አይደል?
አንድ ነገር ቆይ ጌርሳ ቆይ ቆይ ጌርሳ አይደለም አይደለም።
እንዴ ለምንድን ነው ለምንድን ከቤተ ክህነት
ቆይ ቆይ ከኔ ጋር ስትወያይ የነበረው፣ ቆይ ከኔ ጋር ነበር ስትወያይ የነበረው ጌርሳም፣ ቆይ ተረጋጋና ቆይ አሁን ለምሳሌ የኛ ይሄኛው መጽሐፍ ቅዱስ ነው።
እሺ ለማለት ቀጥል።
ይሄ የ2000 ዓመተ ምህረት መጽሐፍ ቅዱስ ነው። ሲታተም፣ የኛ መጽሐፍ ቅዱስ ሲታተም መጀመሪያ ቤተክርስቲያን እጇ ካለበት የፓትርያርኩ የመጀመሪያ ይሁንታ ይጻፋል። ለምሳሌ በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት ፈቃድና ትእዛዝ ተዘጋጅቶ ከግዕዙ ዘርና ከመጽሐፍ ቅዱስ መሰረታዊያን ቋንቋዎች ከዕብራይስጡና ከጽሩ ጋር ተመሳክሮ ታተመ። መቼ? 2000 ዓመተ ምህረት። ይሄ ምንድን ነው? የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያሳተመው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖርባት ፓትርያርኩ ያሉበት ከላይ መቅደም ላይ ይጻፋል። ይሄ ማለት ነው። ይሄ የ2000 ዓመተ ምህረት ነው። የ1980ውን ተመልከተው። የ1980 ሚል እዚህ ጋር የማን አለ? አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ። ከዛ ምን ታደርጋለች ቤተክርስቲያን? ማጣራቷ መፈተሿን በሙሉ በሊቃውንት መታየቱን ሁሉ ነገር ታያለች። ቤተክርስቲያን በሊቃውንት ጉባኤ እንዴት እንዳሳየችው፣ የሊቃውንት ጉባኤ እንዴት እንዳየው፣ ሊታተም እንዴት እንደቻለ፣ በግዕዝና በአማርኛ እንዴት ታትሞ ተመሳክሮ እንደተጻፈ እዚህ ጋር ፓትርያርኩ ጭምር እውቅና ባሉበት ይታተማል። ይሄ 1980 ያው ቅድም ያሳየው የ2000 ነው። የግዕዙን ተመልከተው። አሁን ይሄ መጽሐፍ ቅዱስ ዘብሉይ ወዘሐዲስ ዘልሳነ ግዕዝ ነው። ልክ ይሄኛው የ1980 ቅድም ያሳየው የ2000 ዓመተ ምህረቱ በግዕዝ ማለት ነው። ከዛ እዚህ ጋር ምን ይላል? ይኸው ሙሉ ማለት ነው። የመጽሐፍ ቅዱስ ማህበር አርማው አለ። ምክንያቱም ያለ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ማሳተም ስለማይቻል ይሄ ሲታተም ራሱ የፓትርያርኩ መጀመሪያ ይሁንታ ያለበት፣ በሊቃውንት ጉባኤ ታይቶ መመርመሩን የሚያሳይ ነገር መጀመሪያ እዚህ ጋር መታየት አለበት። መጀመሪያ እኛ ስንቀበለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ያየው የተፈተሸ ዘር ሲኖረው እንዲታይ። ይኸው እዚህ ጋር ተመልከተው። አሁን ለምሳሌ ሲጻፍ እንኳን ራሱ እንዴት አድርጎ እንደጻፈ ታገኘዋለህ። ተመልከተው፣ የአቡነ ማትያስ የ2014 ዓመተ ምህረት የተመልከተው የቅርቡ ማለት ነው። ማን ነው የሚጽፍበት እዚህ ጋር? አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 2014 ዓመተ ምህረት አዲስ አበባ ኢትዮጵያ። የእኛ ሊቃውንት እጅ ያለበት ቤተክርስቲያናችን የምታውቀው መጽሐፍ ሲታተም በዚህ ነው። ማንኛውም ሊቅ ከሊቃውንት ጉባኤ ተወክሎ መጽሐፍ ቅዱስን ከቤተክርስቲያን እውቅና ውጭ ማሳተም ላይ እጁ ማስገባት አይችልም፣ ስልጣንም የለውም። የሊቃውንት ጉባኤ አርሞ ከጨረሰ በኋላ በቅዱስ ፓትርያርኩ ተጽፎ ካለቀ በኋላ ነው የሚታተም ወደዚህ ወደ ህትመት የሚገባው። ለምን እንደተጻፈ ጭምር እዚህ ጋር በዝርዝር እዚህ ጋር እናገኛለን። ይሄ ነው። ይሄም አለ፣ ይሄ መጽሐፍም አለ። የ2000 ዓመተ ምህረቱ የፓትርያርኩ ላይ አቡነ ጳውሎስ እዚህ ጋር አርማ አለ። ከእንደጋ ደግሞ አሉ መቅድም ጭምር ይጽፋሉ። መቅድም ራሱ መቼ እንደተጀመረ ተመልከት እዚህ ጋር ምን እንደሚል። ስለዚህ 1986 ዓመተ ምህረት በሊቃውንት ጉባኤ ውስጥ በሊቀ ጳጳስነት የሚመራ ብፁዓን ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት ያሉበት የቅዱሳት መጽሐፍ ዝግጅት ጉባኤ ሊቃውንት አቋቁመን ስራው ተጀመረ ይላል። ተመልከት መቼ የ2000 ዓመተ ምህረት ሲታተም ስንት ዓመት እንደፈጀ ራሱ ይናገር። በማን የሚመራ? በሊቀ ጳጳሳት የሚመራ። ከዛ ምን አሉት? የቅዱስ ሲኖዶስ አባላት በቅዱሳት መጽሐፍ ዝግጅት ምን ያለበት ጉባኤ ሊቃውንት ሲታተም እኛ ጋር ይሄን መከተል አለበት። ፓትርያርኩ ያሉበት፣ ፓትርያርኩ እውቅና ሰጥተውበት፣ even እዚህ ጋር ሲናገር እነሆ እንደ እግዚአብሔር ፈቃድ ለኢትዮጵያ ቤተክርስቲያን ፓትርያርክ ሆነን ከተመረጥንና ስራውን ከጀመርን በኋላ ቅድሚያ የሰጠነው ለቅዱሳት መጽሐፍት ዝግጅት ነው ይላል አቡነ ጳውሎስ ሲናገሩ። ከዛስ በሊቃነ ጳጳሳት የሚመራ የሊቃውንት ጉባኤ ያለበት ሲያልቅ ነው መጽሐፍ ቅዱስ ብለን እኛ ያለበት ነው የምንናገረው። ይሄ መጀመሪያ እናንተ አለበት ለምትለው ይኸው፣ ከዛ መጨረሻ ላይ እሳቸው ንግግር አለበት። የ2000 ዓመተ ምህረቱ ይኸው ጌርሳ ምን ተረዳ? ሶስቱንም አሳየው። የ1980ውን ተመልከት። ይኸው የ2014ቱ የግዕዝ በግዕዙ ሙሉ፣ ይሄ የ2000 ዓመተ ምህረቱ ደግሞ በምኑ በአማርኛ የታተመው ሁሉ ግን የሊቃውንት ጉባኤ የፈለገ ቢያዩ ፓትርያርክ ቢያዩ በመጽሐፍ ቅዱስ ማህበር የጌዲዮን ዓለም አቀፍ church አይደለም፣ international church አለ። ሁሉም ይሄ አርማ አለበት። ይሄ መጽሐፍ ቅዱስ ማህበር ነው። እዚህ ጋርም ራሱ የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ ይላል። ይሄ የግዕዙንም ተመልከት። ያው ዘልሳነ ግዕዝም የኢትዮጵያ መጽሐፍ ቅዱስ ማህበር የ1980 ይሄኛው የምትመለከተው ራሱ ምን አለበት? ይኸው የ1980 ዓመተ ምህረቱን ተመልከተው። ምን ይላል እዚህ ጋር አሳታሚው? የኢትዮጵያ መጽሐፍ ቅዱስ ማህበር። እኛ ስንሄድ በዚህ መንገድ ነው የምንሄደው። የእናንተ የቤተ ክህነት ሰዎች አሉበት ለማለት እንዲህ ነው የሚያስፈልገን። ከኛ confirmation ኣችን that much ጥንቃቄ የሚፈልግ ነው። በሊቀ ጳጳሳት የሚመራ ነው። በሊቃውንት ጉባኤ ታይቶ የቋንቋ ምሁራን ባሉበት ተፈትሾ የሊቃውንት ጉባኤ certify ሲያደርገው ፓትርያርኩ አውቀው ነው። ከዛ በኋላ መጽሐፍ ቅዱስ ይሄ የ2000 ዓመተ ምህረት እንኳን የመጽሐፍ ቅዱስ ማህበር ሳያውቀው ማሳተም አንችልም ነበር። ለዛ ነው እውቅና የጠየቅነው። አሁን እንቀጥል።
Okay፣ ዲያቆን ዘማርያም ምንድን ነው አሁን ጥሩ ነው educated ያደረግከን። ማለት የእናንተ መዋቅራዊ አሰራር አንድ ነገር ህጋዊ የሆነ መጽሐፍ ቅዱስ ታትሞ እንዲወጣ ምን process እንደሚያልፍ፣ በማን approve እንደሚደረግ ምናምን ጥሩ ነው። በዚህ አጋጣሚ አስተማርከን፣ ያንን አወቅኩኝ። በጣም ጥሩ ቆንጆ ነገር ነው አሁን ያደረግከው። ግን እኔ አሁን እኮ ይህንን ያቀረብኩት የተጻፈ ነገር ነው። ይሄ መጽሐፍ ቅዱስ እንዲተረጎም ትርጉም ስለሆነ ወደ አዲሱ ትርጉም ሲተረጎም መቅደም ላይ ታውቃለህ፣ መቅደም ላይ ይጻፋል እና መቅደሙ ላይ ከሚጻፉ ነገሮች አንዱ እሱ ነው። በዛ ላይ በግልጽ የተጻፈውን ነው ቀጥታ ያቀረብኩት፣ ከራሴ አይደለም። እኔ እንደዚህ ይባላል አላልኩም።
ቅድም ጌርሳምዬ ለባላቋርጥ ደስ ባለኝ።
ልጨርሳ።
ቆይ ትጨርሳለህ።
እሺ።
ግን ግድ ምን አለኝ፣ አንድ የኛ መጽሐፍ ቅዱስ ሲታተም ካሉት መስፈርቶች ሶስቱ መንገዶች አንዱ የሊቃውንት ጉባኤ ማየት አለበት አይደለም? የኛ እጅ አለበት ለማለት የሊቃውንት ጉባኤ አይቶ በሊቀ ጳጳሳቱ በሊቀ ጳጳስ የሚመራ ሆኖ የቅዱስ ፓትርያርኩ የመጀመሪያው መቅደም ንግግር ያለበት ቤተክርስቲያኒቷ በፓትርያርኩ እውቅና እንደታተመ ያ መጽሐፍ ቅዱስ በርዕሰ አበው በሆነው በፓትርያርኩ ማሳወቅ አለባት። አሁን አንተ ቅድም ባሳየኸኝ ደግሞ ላምጣና ወደ አንተ ርዕስ ላይ በሊቃውንት ጉባኤ አባል የሆነ የሚል አለ ወይ? ወይ ደግሞ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተወካይ እንደው ልካ እንደው ከሊቃውንት ጉባኤ አንዱ ሄዶ ይህን አዲሱ መደበኛ ትርጉም እንዲያይ ከሊቃውንት ጉባኤ የተወከለ የግዕዝ እውቀት ያለው ብሎ የሚናገር አለ ወይ? ከዛ ለካ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄው ራሷን affirm አድርጋለች። በነገራችን ላይ ቤተክርስቲያን ወክላለች ብሎ መናገርና አንድ ሰው ይገባል ማለት ይለያያል። ለምሳሌ እኔ አሁን ከአንተ ጋር እያወራሁ ነው። ምንድን ነኝ እኔ? ዲያቆን ነኝ። ምንድን ነኝ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን ነኝ። ግን ከጌርሳም ጋር እንዳወራ ግን ወክላኝ ነው? አልወከለችኝም። እንዴ አይ ዘማርያም እኮ ዲያቆን ነው፣ የእናንተ እኮ ነው ይበላ። እኔ ብስት ምን ስለዚህ አንድ ግለሰብ ነኝ። አንድ ነገር ወከለ ማለት ቤተክርስቲያኒቷ ለምሳሌ የ Oriental Church ስብሰባ council አለ፣ ትወክላለች። እኔን ወክሎ እዚህ council ስብሰባ ላይ የሚሰበሰበው Oriental ቤተክርስቲያን ውስጥ ብፁዕ አቡነ ገብርኤል ናቸው ትላለች። ያረፉትን በረከታቸው ይደርብና እሳቸው ናቸው። እኔን የሚወክለኝ ብፁዕ አቡነ ያዕቆብ ናቸው ትላለች። ስብሰባ ላይ አንድ ቦታ ሲካሄድ የኢትዮጵያ ኦርቶዶክስ ተዋሕዶ የወከለ ተብሎ ደብዳቤ ያለው ቤተክርስቲያኒቷ አቋሟን የምትገልጽበት ትምህርቷም ከሆነ ትምህርቷ የምትገልጽበት መንገድ ነው። እኔ አሁን ከአንተ ጋር ሳወራ ቤተክርስቲያን ወክልሃል ነው አይደለም። ግን ምንድን ነው እያወራ ያለው? ቴዲ ነው እያወራ ያለው። ስለዚህ ቤተክርስቲያኒቷ አሉበት ለማለት ጌርሳ ማሟላት የሚገባ መስፈርት ማሟላት አለበት። መጽሐፍ ቅዱስን የሚያክል ነገር ያውም አዲሱ መደበኛ ትርጉም ላይ የዓለም አቀፉ church የመጽሐፍ ቅዱስ Bible ያሳተመው ላይ የእናንተ ሊቃውንት መጥተው ነበረ የሚያሰኝ አለ ወይ? ጽሁፍ ላይ አለ ወይ? ሲጀመር አላገኘንም። እንደዛ የግዕዝ እውቀት ያላቸው ሰዎች መጡ ይላል። እነዚያ የሊቃውንት ጉባኤ አባል ናቸው እንዴ? By default መጀመሪያ ናቸው አለ። እሱን check አድርገውታል። ሌላ ጉዳይ ነው እሱ ማለት ምን ያክል የሊቃውንት ማን ነው የግዕዝ እውቀት ያላቸው ሰዎች እዛ ውስጥ ተሳትፈዋል የሚለው አንድ ነገር ሆኖ ሳለ ግን ከመነሻው ራሱ ቤተክርስቲያናችን እንደዚህ አድርጋ ይሄ እናንተ አዲሱ መደበኛ ትርጉም እንዲተረጎም የራሷን አስተዋጽኦ አበርክታለች ወይ ነው። ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግሏ የሊቃውንት ጉባኤ እያላት ሀገር እንደዚህ ሰርታ መጽሐፍ ቅዱስን ለዚህ እንደው አለ ላለው አሁን ላለው ፕሮቴስታንት ጭምር መጽሐፍ ቅዱስን አቀብላ በዚህ ወቅት ግን መጽሐፍ ቅዱስ ማህበር ከተቋቋመ በኋላ በግሏ መጽሐፍ ቅዱስን አሳትማ ታውቃለች? በግሏ ያለ መጽሐፍ ቅዱስ ማህበር እውቅና ውጪ ከየት እንኳን ከሌሎች ከእናንተ ጋር ተባብራ ተወካይ ልካ ልታስገባ ቀርቶ በግሏ ራሱ የ2000 ዓመተ ምህረትም ሆነ ቅድም ያየው የግዕዙ ስታሳትመው ከመጽሐፍ ቅዱስ ማህበር ውጭ አሳትማ አታውቅም። ሌላው ቀርቶ ሌላው ለራሷ እኮ ነው፣ ለሰው አይደለም እኮ፣ ለራሷ ግዕዝ ባለቤት ነኝ የምትለው የቋንቋ ሊቅ ነኝ የምትላ የምትናገረኝ ቤተክርስቲያን እንኳን እንደዛ አላደረገችም። እንኳን እናንተ ጋር ሄዶ ያውም ደግሞ ሌላ ቦታ እኛ በ International Bible የተቋቋመ የእኛ የታተመ መጽሐፍ ቅዱስ አለን ወይ? የጊዶን ዓለም አቀፍ ነው ያሳተመልን? International Bible Society ነው ያሳተመልን? የትኛው የታተመ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው የመጽሐፍ ቅዱስ ክፍል አላት? የላትም። የመጽሐፍ ቅዱስ ማህበር ከተቋቋመ በኋላ even የ2000 ዓመተ ምህረት በሱ እውቅና ውስጥ ነው ያለፈችው። ስለዚህ አንደኛ የታተመበት ቦታ ላይ ቤተክርስቲያን የዛ ጉዳይ አባል ናት ወይ? ሁለተኛ ተወካይ ልካ እንደዚህ አድርጋ ታውቃለች ወይ? እና ቅድም ጌርሳም ያነሳውልህ አንተን ለማሳፈር ለማሸማቀቅ አይደለም፣ ሌሎች ሰዎችም ትምህርት እንዲሆን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የሚያክል ነገር የመጽሐፍ ሁሉ ስር መሰረት የሆነውን ነገር ዝም ብላ አሳትማ ገበያ ላይ የምታሰራጭ አይደለችም። ፓትርያርኩ አውቆ ጳጳስ ተመድቦለት በሊቃውንት ጉባኤ ታይቶ የግዕዝ፣ የዕብራይስጥ፣ የአረብኛ ቋንቋ፣ የግሪክ ቋንቋ እውቀት ያላቸው ሰዎች ተፈትሾ ታይቶ ነው certify አድርጎ ከሁሉም ቋንቋዎች ከታየ በኋላ የሚጸድቀው። ያውም 1986 ጀምሮ 2000 ዓመተ ምህረት ነው ያለቀው። ያ ሁሉ ዓመታት የብሉይም የሐዲስም ሲታተም so አንተ እንደዚህ ነው ማቅረብ ያለብህ። ይኸው የእናንተ የሊቃውንቱ ጉባኤ assign ያደረገው ወይ ቅዱስ ሲኖዶስ assign ያደረገው እነዚህ አካላት መጥተው እዚህ አዲሱ መደበኛ ትርጉም ላይ ተሳትፈዋል። አሁን ያስኬዳል እኛ ላይ በሚወክል መንገድ ስለገለጽክ። አሁን ቀጥልሽ።
ምኑን ቀጠልኩት? አንድ ቃል ስናገር ትገባለህ እና እናቁመው እዚህ ላይ። እኔ አዲሱ ማለት መቅደሙን አሳይቻለሁኝ። ቅድም ያሳያቸው ከ compliment ነው የጀመርኩት። ጥሩ ነው አሰራራችሁ ብዬ compliment ኡን እንደጨረስኩ just እንደገና ገባ እኮ ዘማርያም እና የማይሆን ነገር ነው። እንደዚህ አይነት ነገር ምንም ማውራት ካልቻልክ፣ reflection መስጠት ካልቻልክ አስቸጋሪ ነው። በተረፈ እዚህ ጋር በግልጽ የተጻፈውን ያቀረብኩት ምን የሚለውን ነው። እኔ ቃሉን ነው ያነበብኩት፣ ሌላ ነገር አልጨመርኩበትም። በቤተ ክርስቲያን ማለት በቤተ ክህነት ምንድን ነው እዚህ ጋር የሚለው? የዕብራይስጥና የግሪክ ቋንቋ እውቀት ያላቸውን የስነ መለኮት ተማሪዎችን በቤተ ክህነት ትምህርታቸው በግዕዝ ቋንቋ እውቀታቸውና በክርስትና ሕይወታቸው የተመሰከረላቸውን የተለያዩ አብያተ ክርስቲያናት አባላት በትርጉም ስራ ላይ አሰልፎ በ10 ዓመት በላይ ከ10 ዓመት በላይ ሲሰራ ቆይቷል ይላል። ምንድን ነው እዚህ ጋር ያለው ነገር? በምድር ላይ ያለ ነው ማለት አሁን ቲክቶክ ላይ ያለ ነው ኦርቶዶክስና ወንጌላውያን ግንኙነት ህብረት አንዳንድ የሚሰሩ ስራዎች እና ላይ ያሉት አንድ አይነት አይደለም። እዛ ብዙ ነገር አብረው የሚሰሩት ነገር አለ። አብረው ሲጸልዩ አይተናል አባቶቻችን። አብረው የሚሰራ ብዙ ነገር አለ። I think እናንተ መምህር ዮሐንስ ይመስለኛል አንድ ቀን ይሄ ነገር እንትን ሲል ባልሳሳት ከዓመት በፊት stop it ያለ ይመስለኛል። ምክንያቱም እኔ closely ኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ I think member ይሁን እንደዚህ ነው መሰለኝ ዮሐንስ የሚባሉ ሰው። ስለዚህ እላይ ያሉ top የሚሳተፉት ያውቃሉ፣ ግንኙነታቸው ያውቃሉ እና anything አንዱ አንዱ እርዳታ ቢፈልግ easily ፖለቲካ ሳይሰሩ ይለዋወጣሉ። አሁን እዚህ ጋር ልክ ምንም እንደማይቀራረብ ነገር እዚህ ቲክቶክ ላይ በጣም የተራራቀ ተደረገ እና ምናልባት ይሄ ቢብሊካ የሚባለው ይሄንን መጽሐፍ ቅዱስ እያተመ የሚያሰራጨው base ዴንቨር ነው headquarter ኡ። ይሄንን እንትን ሲል ይሄንን ስራ ሲሰራ ከተለያዩ ይሄን ነገር የሚጠቅመውን የግዕዝ የተለያየ ቋንቋ ያላቸውን የተለያዩ ሰዎችን contact አድርጎ formal ባልሆነ መንገድ፣ አሁን ቅድም ባስረዳኸው formal ባልሆነ መንገድ ግን በሆነ መንገድ እነዚህን ሰዎች ተጠቅሟል ለትርጉም ማለት ነው። ልክ King James ወደ 45 የሚሆኑ ሰዎች መርጦ፣ scholars ን መርጦ አምስት በሚሆኑ ከተማዎች ውስጥ ቁጭ ብለው ያንን የ King James ን መጽሐፍ included Apocrypha ም ጭምር እንደተረጎሙት ማለት ነው።
እሺ ግን ጌርሳ እሺ አይ አሁን ከተናገርከው እሺ እኮ አይደለም አሁን ከተናገርከው እሺ አሁን እኮ
እና ልክ እንደዛ ልክ እንደዛ ቆይ ልክ እንደዛ ይሄንን ተጠቅሞ ቢብሊካ ይህንን ተጠቅሞ እነዚህ የተለያዩ እውቀት ያላቸውን ሰዎች ተጠቅሟል ማለት እንጂ officially እንደናንተ ስርዓቱን በጠበቀ እነዚህ ይሄ አሁን የዘረዘርካቸው authorize ባደረጉት መንገድ ምናምን የተካሄደ ነገር አይደለም። Formal የሆነ ነገር አይደለም።
አዎ እኔ እኮ ለመሰለ ጌርሳ ሶስት አራቱን ይኸውልህ ሶስት አራቱን መጽሐፍ ቅዱስ ከፍቼ እኮ ያሳየሁት ለምንድን ነው?
ይህ ሲተረጎም ተሳትፈዋል።
አጉል ትችትና ዝም ብሎ የሆነ ለመቃወም ያክል ብቻ መናገር እንደሌለብንና ማስረጃ ማሳየት ስላለብን ነው። የመጀመሪያውን page ኦቹን እያሳየው ገልጬ ያሳየሁት። ለምን አንድ ሰው ስለ መጽሐፍ ቅዱስ ሲናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ነው ሲባል ምን ነገሮች ማሟላት እንዳለበት እንድናውቀው ነው። ግን አሁንም አንተ ባሳየው መረጃም ብንሄድ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጽሐፍ ቅዱስ የምታደርገውን ሲጻፍ በትርጉም ስራ ላይ የ2000 ዓመተ ምህረቱን በለው፣ የ1980ውን በለው፣ የ1954ቱን በለው የመጽሐፍ ቅዱስ ማህበር ከሰጠው እውቅና ውጪ በግሏ ያሳተመችበት ጊዜ የለም። ከተመሰረተ በኋላ የመጽሐፍ ቅዱስ ማህበር ማለት ነው። ከዛ ውጭ ግን ቤተክርስቲያን ይሄ ቤተክርስቲያን church Protestant church ይህን ደብዳቤ ጽፎ ገልጾ ረዳት እንፈልጋለን የግዕዝ እውቀት ያላቸው ሊቃውንት ጠይቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በላከችልን መሰረት እንዲህ አይነት ትርጉሞች ያላቸው አካላት ተሳትፈዋል። አለቀ። አሁን ይሄ ቢሆን ምቹ ነው። በቃ ጠይቀዋል። ቤተክርስቲያኒቷን እውቅና እንድትሰጣቸው ሊቅ እንድትመድብላቸው የግዕዝ እውቀት ያላቸው ሰዎች መጡ፣ ተመደቡ፣ በእውቀታቸው አገለገሉ፣ እዚህ ትርጉም ላይ ተሳተፉ እንላለን እያለ ያለው የሰውዬ ስም አልጠቀሰም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ አልጠቀሰም። እነዛ አካላት ማንነታቸውን አናውቅም። አሁን እኮ እያልኩ ነው እኮ እኔ ከአንተ ጋር እያወራሁ ነው። ቤተክርስቲያን መታ ዘማርያም ማን ወከለህ እዚህ ላይ ብትለኝ መልስ የለኝም። አይተሃል። አንተም እንደዛው መሰለኝ። መቼስ ከነ ዘማርያም ጋር አውራ ብላ አይደለም ያንተ የምታገለግልበት ቤተ እምነት የላከች ደብዳቤ ልካ።
እንዲሁ እግዚአብሔር ቃል እንነጋገራለን እንጂ ተወክለን አይደል። አይ መወከል ምን ያክል ከባድ እንደሆነ ማለት ነው። ውክልና ሲባል ከባድ ነገር ነው። ነገራችን ላይ አሁን እኛ እንደምናወራው አድርገን እንዳናወራው ባየ ነው። እዚህ ቁጭ ብለን እኛ በነፃነት freely የምናወራው ወሬና እዛ ጋር የምናወራው ቀላል ነገር አይደለም። የመጽሐፍ ቅዱስ ማህበር ላይ የመጽሐፍ ቅዱስ መዝገበ ቃል ሲዘጋጅ የመጽሐፍ ቅዱስ ማህበር አለበት። ያ ማለት ያ መጽሐፍ ቅዱስ መዝገበ ቃል ሲዘጋጅ የኦርቶዶክስ አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ በመጽሐፍ ቅዱስ የሚያምኑ ሁሉ አሉበት እዛ ላይ። ስለዚህ ስናዘጋጅ ምን ስንል እንዲሁ ዝም ብለን አሁን እኛ የሆነ አንድ ሰው ብድግ ብሎ ይህንን መዝገበ ቃል አዘጋጅቻለሁ የሚናገረው አይደለም። ጥንቃቄ ይፈልጋል። የመጽሐፍ ቅዱስ ማህበር ነው ያሳተመው። ሁላችን እጅ ላይ ያለው መጽሐፍ ቅዱስ እዛ ስድስቱ የምንበለው 80 ያሉ የምንበለው ከመጽሐፍ ቅዱስ ማህበር እውቅና ውጭ ማሳተም አይቻልም፣ ሕጉ ስለሚከለክል ማለት ነው። የእናንተ ግን ይህ አሁን አዲሱ መደበኛ ትርጉም የታተመው በዛ አይደለም። ስለዚህ ይሄ ሁሉ መረጃ ያቀረብኩልህ አሁን ባሳየው መረጃ አንተ ያቀረብከው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅ አለበት ብለህ ታምናለህ? በአጭሩ ይህችን መልስልኝና እንጨርስ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን እጅ የሚለው even እንኳን 80 አሃዱ ሲኖዶሱ ተቀምጦ approve አላደረገውም የሚባል ነገር ሰምቻለሁ። የእናንተን እና እንደዛ እየተባለ ቆይ ልጨርስ አንድ ጊዜ።
ምን አሳየሁ አሁን? በእናትህ ጌርሳም አውቀ ነው።
ልጨርስ ነው።
ዲያቆን ጌርሳምዬ በጣም ይቅርታ፣ በጣም ከ respect ጋራ እኔ ምንም ፍሬው እየታየኝ አይደለም አሁን ያሉ conversation።
Formal በሆነ
ጌርሳም መቀበል ማመን የለበትም ዲያቆን። እሱ የእሱ የደረሰበት የመረዳት ደረጃ አለ በዚህ ጉዳይ። እኛ ጋር ደግሞ ቤተክርስቲያናችን አሰራሯ clear ሆኖ ተቀምጧል። ስለዚህ የግድ መላፋት መታገል የለብንም ዲያቆን። ቤተክርስቲያናችን እዚህ መጽሐፍ ውስጥ አልተሳተፈችም፣ አትሳተፍምም። አንዳንድ ግለሰቦች ሊሳተፉ ይችላሉ። ምንም ምን ጴንጤ ሆኖ ግዕዝ የሚያውቅ ሞልቷል። ጴንጤ ሆኖ research ኡን ኦርቶዶክስ ቤተክርስቲያን ላይ በደንብ የቤተ ክህነቷን ትምህርት የሚያውቅ ሰው ይኖራል። ይሄ ማለት ግን ቤተክርስቲያን ወከሎች ማለት አይደለም። ስለዚህ ይሄን ያህልም እሱ ጋር እንትን ማለት እንዲያምን እንዲቀበል እስቲ confess አድርግ የሚለው ነገር ብዙም sense አይሰጥም። ምንድን ነው ይሄ Biblica by the way purpose የተቋቋመበት ዓላማ የኦርቶዶክስ ቤተክርስቲያን support ለማድረግ አይደለም። ይሄ ጌርሳምም ያውቀዋል። ማናችሁም ገብታችሁ Biblica I think .org ወይም .com ብላችሁ ብጽፉ እንዳለ እንትናቸው ይወጣላችኋል። ለምን እንደተቋቋሙ፣ purpose ኣቸው፣ objective ኣቸው፣ ምን እየሰሩ እንደሆነ፣ ኢትዮጵያ ውስጥ ፕሮቴስታንት church ኦችን support እንደሚያደርጉ፣ ፓስተሮችን train እንደሚያደርጉ፣ ህፃናትን በተለይ በተለያየ ጦርነት በተለያየ ችግር ምክንያት እንትን ያሉትን ሰዎች እየሄዱ መጽሐፍ ቅዱስ እየሰጡ ትምህርት እያስተማሩ በጣም ብዙ ነገር እንደሚያደርጉ ግልጽ አስቀምጠውታል። አንድም ቦታ ላይ ኦርቶዶክስ የሚል ፊደል አታገኙም። እዛ ውስጥ የምታገኙት ፕሮቴስታንት pastors ፕሮቴስታንቶችንና evangelical ኦችን በደንብ ያግዛሉ። ይህን ደጋግሜ በጣም ብዙ ጊዜ ሳይቼ ነበረ web page ኣቸው ላይ ገብቼ። ስለዚህ በእኔ በአጭሩ ምንድን ነው፣ አንደኛ ቤተ ክህነት አታውቀውም፣ ሁለተኛ ከቤተ ክህነት የተወከሉ የሊቃውንት ጉባኤም የለበትም። የመጽሐፍ እንኳን ቤተ ክህነት አይደል መጽሐፍ ቅዱስ ማህበርም አያውቀውም። በቃ ካቶሊክ አታውቀውም፣ ኦርቶዶክስ አታውቀውም። እንደ ማህበር ከሆነ ፕሮቴስታንትም አታውቀውም ማለት ሊያውቁት ይችላሉ። እንደ መጽሐፍ ቅዱስ ማህበር ግን አያውቁ። እነዚህ ሶስቱ አካላት አያውቁትም። So individually ፕሮቴስታንትን ያሳተመችው እዛ ሰው በቃ ይህን confess ማድረግ ቀላል እኮ ነው። እና ምንም መታገሉ ምንም የሚጠቅም አልመሰለኝም ዲያቆን። እና ከገቡ ሌሎች ፍሬ ያለው ነገር ብናወራ I think በጣም ጥሩ ነው ብዬ አስባለሁ። ዲያቆን ይቀጥሉ። ይቅርታ በጣም።
እግዚአብሔር ይስጥልኝ። እችን ላስነብብ ብዬ ለሁላችሁ ነው። በተለይ ይሄ ለሁላችንም ነው፣ ኦርቶዶክሳን ለሆን ሁላችንም ማለት ነው። መጽሐፍ ቅዱስ በተመለከተ መጽሐፍ ቅዱስ የ2000 ዓመተ ምህረቱ የግዕዙንም እንበለው የአማርኛውንም ብለው የ1980 ምዕት ስንመለከት ልንይዘው የሚገባውን በጣም መታወቅ አለበት። መጽሐፍ ቅዱስ መታተሙ ብቻ አይደለም፣ ለምን ይሄ ትርጉም እንደተለየ መገለጽ አለበት። ይሄ 1980 ነው። ለምን ከዚህኛው ከ2000 ዓመተ ምህረቱ ላይ ለምንድን ነው ተለይቶ 1980ው ይሄ 2000 ዓመት ለምንድን ነው ተለይቶ የታተመው? ምክንያት መዘርዘር አለበት። ይሄ ካልተብራራ እንኳን አይሆንም። ለምንድን ነው ይሄን የምናየው? እዚህ ጋር ተዘርዝሮ እናገኘዋለን። ተመልከቱ። እዚህ ጋር ብፁዕ ወቅዱስ አቡነ ጳውሎስ የኢትዮጵያ ፓትርያርክ ሆነው እንደተሾሙ በመጀመሪያ ካቀዷቸው አበይት የቤተክርስቲያን ተግባራት አንዱ ቅዱሳት መጽሐፍትን በቤተክርስቲያኒቱ ያተረጓጎም ስልት በግዕዝና በሰባ ሊቃናቱ መሰረትነት ለማስተርጎም ነው። በዚሁ መሰረት እሺ ቅዱሳት መጽሐፍትን አዘጋጅቶ የሚያቀርብ ቅድም እንዳልኳችሁ በሊቀ ጳጳስ የሚመራ ጉባኤ ሊቃውንት በ1986 ዓመተ ምህረት በሊቃውንት ጉባኤ ውስጥ ተቋቁሞ ስራውን ጀመረ። እሺ ምን ተከሰተ?
እናንብበው። ለምን የ2000 ከዚህ ከ1980 እንደተለየ እንየው። እሺ፣ ይህ ጉባኤ የሊቃውንቱ ጉባኤ ማለት ነው፣ የአሰራሩን ስልት አጥንቶ ለቅዱስ ፓትርያርኩ አቀረበ። ልደት ካለ እችን ብታነሳ ደስ ይለኛል። ርዕሷ ወንጌል ለፕሮቴስታንት የሚለው እሺ፣ ከሌለ ከተኛ እሺ። በመስከረም ወር 1987 ዓ.ም. ጉባኤው እንደገና በአዲስ መልክ ተቋቁሞ የትርጉም ስራውን ቀጠለ። እሺ፣ በ1988 ዓ.ም. መጨረሻ ላይ የመጀመሪያውን የትርጉም ስራ አጠናቆ አቀረበ። ለምንድን ነው የትርጉም የተከተለው? አንደኛ፣ እናንተ ተመለከቱት። አንደኛ፣ ከላይ እንደጠቀስነው የትርጉም ስራ የተከናወነው በግዕዝና በግሪኩ በሰባ ሊቃናት መሰረትነት ሲሆን በግዕዝና በሰባ ሊቃናቱ መካከል ልዩነት ሲኖር ልዩነቱን በህዳግ ወይም በግርጌ ማስታወሻ ላይ እንዲገለጥ ተደርጓል። ሁለተኛ፣ እንዲሁም አንባቢያን የትርጉሙን መሰረትነት መሰረተ ሐሳብ በሚገባ እንዲረዱት በየምዕራፉና በየክፍሉ የምንባቦቹን መሰረተ ሐሳብ የሚገልጡ አርዕስቶች ተደርገዋል። ከዛ ከዚህ ትርጉም በኋላ የመጽሐፍ ቅዱስ ማህበር ምንድን ነው ያገዛት ቤተክርስቲያኒቷን? እናንብበው። የትርጉም ስራ በሚካሄድበት ጊዜ ሁሉ ይላል፣ የሁሉ መቼም የኢትዮጵያ መጽሐፍ ቅዱስ ማህበርና የተባበሩት መጽሐፍ ቅዱስ ማህበራት ጽሕፈት ቤት ምን አረጉ? ለትርጉሙ ስራ የሚያስፈልጉ የበጀት ድጋፍ በማድረግ፣ ድጋፉ የምንድን ነው? የበጀት። ምክንያቱም ይሄ paper፣ ይሄ መጽሐፍ ቅዱስ paper ወይ ጃፓን ወይ ደግሞ ኮሪያ ነው የሚታተመው። አሁን የታተመው ይሄ ኮሪያ ነው። ምክንያቱም ይሄ በዚህም በዚህ ስስ ወረቀት ውስጥ በዚህ ጋርና በዚህ ጋር ሊመጽፍ የሚችል ማሽን ያለው ኮሪያ ነው። የሚታተመው እዛ ነው። Soft copy ይላካል። የመጽሐፍ ቅዱስ ማህበር አይቶት፣ የሊቃውንት ጉባኤ አይቶት፣ መጽሐፍ ቅዱስ ማህበር ካጸደቀው በኋላ ይታተማል። ይህ የሚታተመው በድጋፍ ነው። በጣም ከፍተኛ ወጪ ነው። ይሄ ወረቀት በጣም ቀላል ወረቀት ነው አይመስላችሁ። መጽሐፍ ቅዱስ ወረቀቱ ምን አደረገ? የበጀት ድጋፍ ከእንደገናስ የጽህፈት መሳሪያና የኮምፒውተር በመስጠት እንዲሁም የትርጉም አማካሪ expert በመመደብ እና የማሳተሚያውን ወጪ በመሸፈን ለቤተ ክርስቲያናችን ከፍተኛ አገልግሎት ስላበረከቱልን ታላቅ ምስጋና ይገባቸዋል እንጂ እኛ ጋር መተን የሊቃውንት ጉባኤ ሳያየው ፓትርያርኩ ጋር ሳይቀርብ እዚህ ጋር ይላል ለቅዱስ ፓትርያርኩ ቀረበ ይላል። ታይቶ ነው በቃ እንዳለ ማለት ነው። ከዛስ እንደገና በ1992 ዓ.ም. ከላይ በተደጋጋሚ የታየው ዝግጅት በጥንቃቄ ለህትመት በሚያበቃ ሁኔታ ተዘጋጅቶ እንዲቀርብ በቅዱስ ፓትርያርኩ መመሪያ ተሰጠ ይላል። በሚገባ ይሄንን ተጠንቅቆ በእውቀት በተሞላ መንገድ ነው የታየው። እና የእኛ መጽሐፍ ቅዱስ ማህበር ስናወራ እንዲሁ ቀላል ዝም ብለን የምናወራው አይደለም። ጥንቃቄ ይፈልጋል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረችበት የምትሉ ሰዎች ለመኖሯ ማረጋገጫ ማቅረብ አለባችሁ።